ወይም ፐፑ ጸጋዬ ገብረ መድኅን በ1984 የካቲት 6 ቀን የጻፈው ቲያትር ነው። ይህ ቲያትር ከቀደምቶቹ ቲያትሮች በተለይም ደግሞ ከሀሁ በስድስት ወርና ደግሞ ከግጥም መጽሐፉ እሳት ወይ አበባ የቀጠለ ተውኔት እንደሆነ ይነግረናል። ራሱ ሎሬት ጸጋዬ ገብረ መድኅን በተውኔቱ መግቢያ ላይ በጻፈው ጽሑፍ ጸጋዬ ገብረ መድኅን ሁሌም እንደሚያደርገው ዋና ጭብጦቹ የሆኑትን ሰላም፣ ፍቅር፣ የኢትዮጵያን ከፍታ፣ ሰው የመሆንን ክብር፣ መተጋገዝን፣ መተባበርን ደግሞም በይበልጥ ፍቅርን የሰበከበት መሆኑን ይነግረናል። በዚህ በጸጋዬ ገብረ መድኅን ሀሁ ወይም ፐፑ መግቢያ ላይም ይህንን ይለናል። ጥላቻ በነገሰበት ምድር ፍቅርን በብዕር ማስፈን የነ ፑሽኪንም አቤቱታ ነበር። ሀሁ ሰላም ጥሪም፣ ሀሁ ጤና አዳምም፣ ዲሞክራሲያዊ ሀሁም፣ ሀሁ ፖለቲካ ድራማም፣ አበባ ወይ እሳትም ይኸው ነው አቤቱታው። በዚህ በሀሁ ወይም ፐፑ ቲያትር ውስጥ በቢ አራጋውና በነጋ አማካኝነት በብዕሩ የሚነግረንም ኢትዮጵያ ተንሸራተተች፣ ኢትዮጵያ ወደ ታች ወረደች፣ ትውልዱ ትላንትን ማየት ተሳነው፣ በእርግጥ ታሪካችን እየጎደፈ ነው ይለናል።
ሄጭ ምን ይቀባጥራል? የዛሬውስ ዓለም አበዛ። ዓለም እኮ እኛ ዕዳ አለበት።
ይልቅስ እኛ የዓለም ዕዳ ነን።
ስማ፣ የዓለም ታላላቅ ከተሞች ለንደን፣ ኒውዮርክ፣ ፓሪስ የተገነቡት እኮ በእኛ በአፍሪካውያን ላቦት አጥንትና ደም ነው።
ደማችን፣ ላባችን፣ ስጋችንና አጥንታችን የእኛን ከተሞች እንዲገነቡ ደግሞ መታገል ያለብን እኛው ራሳችን ነን። ሌላ ማንም አይገነባልንም።
የፈረንጅ ዓለም እኮ ብዙ ግፍ ውሎብናል፣ አለበት ዕዳ።
እርስ በርሳችን እኛ አለብን የባሰ ዕዳ።
አስቀድመን እኮ ስልጣኔ ለዓለም ለግሰነዋል።
ዓለም ደግሞ በተራው ለእኛ ስልጣኔ ለግሶናል።
ለችግራችን እኮ በአስቸኳይ መድረስ ይጠበቅበታል።
ዘላለም ዓለም ከችግር የማንወጣ አሳዛኝ ተመጽዋች ሆነናል እኮ።
እና ዝም ብለን በረሃብ ጭጭ ብለን እንለቅ?
ሳንሰራ መብላት ብቻ፣ ለምኖ መብላት ብቻ አላሳፍረን አለ። ይሉኝታ አጣን፣ የዓለምን ዓይን አወጣን።
ሄጭ
እጭ ጠባ
እባ ክፉ የፈረንጅ ተማጋች ወጣ እዚህ።
ክፉ የአበሻ የስንፍና ዛር እላይ ላይ ሰፍሮብሃል።
ስማ፣ እኛ እኮ የስልጣኔ መሰረት አባት ነው።
ሰለጠን ስንል ሰየጠን እንጂ ዋናው ነገር መለፍለፍ ሳይሆን ማለፍ ነውና ተቻችለን ተከባብረን እናልፈዋለን ወይስ ሰይጥነን እርስ በርሳችን እንተላለቃለን?
ጥያቄ እንደሆነ ጠየቀኝ። እንኳን የአባቶቻችን ስልጣኔ እኔ የኔም ድንቁርና አልገባም።
የአባቶቻችን ምጡቅ ስልጣኔ አይከሰስም በእኛ በጭንጋፍ ልጆቻቸው ብያኔ።
ሄጭ ሄጭ ስማ፣ የአንድ ግለሰብ መብት በማንም ቡድን መብት አይረገጥም። ለእኔም ሀገር ይመስክር፣ ህዝብ ይመስክር። ለህዝብማ ስለምትቆረቆር አይደል እንዴ ዓለም በአስቸኳይ እርዳታ ይላክ ስልህ እኛ የዓለም ዕዳ ነን ብለህ ማለትህ?
እድሜ ለአንተ ብጤ ስራ ጠል ስግብግብ ሳይሰራ ለሚበላ። ዛሬ የሀገራችን ስም ኢትዮጵያ መባሉ ቀርቶ ለማኝ ተብሏል። በአዲስ መዝገበ ቃል ተመጽዋች ተሰኝቷል። ያለ ባህላችን፣ ያለ ስማችን፣ ያለ አባቶቻችን። አባቶቻችንማ በረዥም ዘመን ስልጣኔያቸው ሀገራችንን የአፍሪካ የዳቦ ቅርጫት አስደርገዋት ነበር። ከአባቶቻችን ትህትና ቁም ነገርን አልተማርንም። እኛ ገለታ ቢስ ነን። እንኳንስ የረዳንን የሞተልንን የተሰዋልንን አናስታውስም።
ሄጭ
እጭ
ጸጋዬ በዚህ ሀሁ ወይም ፐፑ ድርሰት ውስጥ ሀሁ ተስፋ ነው፣ ሀሁ ንጋት ነው፣ ሀሁ መልካም ቀን ነው፣ ሀሁ የዴሞክራሲ መጀመሪያ ነው ይለናል። ደግሞ በተቃራኒ ፐፑ መንሸራተት፣ መውደቅ፣ ከትላንት በባሰ ክብርና የሀገር ማንነት ውስጥ መገኘት ነው። ታዲያ እናንተ ህልማችሁ ምንድን ነው? የቱ ነው ህልማችሁ? መቼስ ሰው ያለ ህልም አይኖርም። ህልማችሁን ንገሩኝ ይለናል።
ምን ይመስላል የነገው ቀን? በእንቅልፍ ራዕይ የሚታየው ሰዎች ህልማችሁ ምንድን ነው? ህልም ግን አይገደብም ለማንም ሆነ በምንም። እና ህልማችንን እንይ። ከፍካሬ ኢየሱስ ይልቅ ብሩህ ተስፋ፣ ብሩህ ራዕይ፣ ሰላም እንዲቀናን ከቀውስ ከእኩይ ህልፈትም አዲስ ነፍስ። ህዝብ ሆይ ህልምህ ምንድን ነው? ነገ ላንተ የሚታየው በህዝባዊነት ፈቃድህ በእኩልነት ተቻችሎ አብሮ የመኖር ምኞትህ ምን መስሎ ነው የሚታየህ? ከትውልድ ወደ ትውልድ ዘለዓለም ከምናይ እኩይ እስቲ ሁላችን በግላጭ የነገን ሰላም ህልም እንይ።
ለምን መጥተው ኢትዮጵያ አካባቢ ይቆፍራሉ? የሰውን ዘር መሰረት ለመፈለግ። ሰው ወደ ራሱ ግንድ መምጣት፣ ማንነቱን ማወቅ እንደሚናፍቀው ያህል።
ጸሐፊ ተውኔት ጸጋዬ ገብረመድኅን ቀዌሳ በዘመኑ ሁሉ ስለ ኢትዮጵያ የሚገደው፣ ስለ ኢትዮጵያውያን ክብርም የሚያስብ፣ የሚጨነቅ ሆኖ በዚህም በግጥሞቹና በቲያትሮቹ ሁሉ ሲጽፍልን ኑሮ አልፏል። የአሁኑ ትውልድ ከጸጋዬ ገብረመድኅን ብዙ የሚማራቸው፣ ብዙ የሚመረምራቸው፣ ብዙ የመጽሐፍት ሐውልቶችን አቁሞ ያለፈ የሥነ ጽሑፍም የሀገርም ባለውለታ ነው።